በትላንትናው ደርሳችን ላይ አንድ ሰው ለተሸሁድ በሚቀመጥበት ጊዜ የአቀማመጡ ሁኔታ እንዲሁም ደግሞ የጣት አቀሳሰሩና እንቅስቃሴውን በተመለከተ ዳሰናል ማለት ነው። ያው ጣት የሚቀሰረው ገና ተሸሁድ እንደተቀመጠ ነው። አውራ ያኔ ይሄ አመላካች ጣታችን ቀጥ አድርገን እንቀስራለን። ከዚያ በኋላ ማንቀሳቀሱ በተመለከተ የተለያየ ሁኔታ መጥቷል። ነገር ግን ከመጀመሪያውም ጀምሮ ማንቀሳቀስ ይችላል። ቢያንቀሳቅሰው የተሻለ ነው። ወይም ደግሞ የአላህ ስብሓነሁ ወተዓላ ስም በሚያወሳ ወይም ዱዓ በሚያደርግበት ጊዜም ያሉ አሉ። ጠይብ፣ ዛሬ ደግሞ እንግዲህ ተሸሁድ አተሕያቱን እንዴት እንደሆነ እናያለን። قال سماحة الشيخ عبد العزيز بن عبد الله بن باز رحمه الله: ثم يقرأ التشهد في هذا الجلوس። እንግዲህ አሁን እስካሁን ድረስ እያየን ያለነው ሶላቱ ሁለት ረክዓ ከሆነ ነው። ለምሳሌ ብለን ሶላት አልፈጅር፣ ሶላቱ አልጁሙዓ፣ ሶላቱ አልዒድ ወከዛሊከ ነዋፊሎች ልንወስድ እንችላለንና ሁለት ረክዓ ለሆኑት እዚያ ቁጭ ብለን በዚህ መልኩ ማለት ነው። ከዚያ አተሕያቱ እንላለን ማለት ነው። ثم ከዚያም የቅረኡ ይቀራል ያሰጋጅ ማለት ነው። አተሸሁድ ተሸሁድን ይቀራል። في هذا الجلوس ይህ በተቀመጠበት አቀማመጥ ላይ ሆኖ ማለት ነው። هذا الجلوس የተባለው ግራ እግሩ ያነጥፍና ቀኝ እግሩን ተክሎ በግራ እግሩ የውስጠኛው ክፍል ላይ መቀመጫውን አስቀምጦ የተቀመጠውን አቀማመጥ ማለት ነው። ስለዚህ በዛ ላይ ሆኖ ተሸሁድ ይላል። አይ ተወሩክ ሳያደርግ ነው ተሸሁድ የሚያደርገው በሁለት ረክዓ ከሆነ። ተወሩክ ማለት የግራ እግር አሳልፎ በቀኙ በማስወጣት መቀመጫ መሬት ላይ ማስቀመጥ ማለት ነው። ቀኝ እግር እንደተተከለ የግራ እግራችን ጣቶች አሳልፈን በቀኝ እግራችን እናስወጣና በመሃል እናስወጣና ከዚያ መቀመጫችን መሬት ላይ ያርፋል። ያ ተሸሁድ ይባላል። ያ ሶስት ረክዓ ላላቸው እንዲሁም ደግሞ አራት ረክዓ ላላቸው ለነሱ ነው የምንጠቀመው። ነገር ግን ሁለት ረክዓ ላላቸው በሁለት ረክዓ ለሚያልቁት የምንቀመጠው ያኔ افتراሽ የሚባለው افتراሽ ማለት እግራችን ግራ እግራችን አንጥፈነው በሱ ላይ መቀመጥ ማለት ነው። ስለዚህ ሁለት ረክዓ ኖሮት በዛ የሚያልቅ ሶላት ስለዚህ አተሸሁድ ብለን የምናሰላምተው እዚያው አሁን ባልነው በፍትራሽ አቀማመጥ ነው ማለት ነው። ስለዚህ በዚህ አይነት አቀማመጥ ላይ ሆኖ አተሕያቱን ይቀራል። ተሸሁድ ይባላል፣ እሱን ይቀራል። ወሁወ እሱም ተሸሁድ የሚባለው አተሕያቱ ሊላሂ ወሰላዋቱ ወጠይባት ወሰላሙ ዐለይከ አዩሃ ነቢይ ወረሕመቱላሂ ወበረካቱሁ አሰላሙ ዐለይና ወዐላ ዒባዲላሂ الصالحين أشهد أن لا إله إلا الله وأشهد أن محمدا عبده ورسوله وحده لا شريك له የሚል አለ። ግን ሌሎች ዘገባ ላይ ነው፣ እናያቸዋለን ዘገባዎቹ። طيب ይሄ ተሸሁድ ኢብኑ መስዑድ ይባላል። ከአብደላህ ኢብኑ መስዑድ የመጣ የሆነ የተሸሁድ አይነት ነው። ብዙ አይነት ተሸሁድ አለ። እስቲ ዝርዝራቸውን የተወሰኑት ለማየት እንሞክራለን። ትርጉሙ አተሕያት ተሕያት ማለት ጀሚዕ ተዕዚማት ወልኢክራማት ማለት ሁሉም መላቂያ ሁሉ ለአላህ የተገባ ነው። መላቂያ ሁሉ የሚላቅበት ነገር ሁሉ በአጠቃላይ ለአላህ የተገባ ነው። አላህ በሁሉ ነገር የላቀ ጌታ ነው። ስለዚህ የሚላቅበት ነገር ሁሉ ሰዎች ከፍ የሚያደርጉበት የሚያልቁበት ነገር ሁሉ ለአላህ የተገባ ነው። ተሕያት ብሎ ማለት ያ ተዓዚማት ማለት ነው። ጀሚዑ ተዓዚማት ሊላህ ሁሉም ማላቂያዎች ለአላህ ስብሐነሁ፣ ምክንያቱም አላህ ራሱ ታላቅ የሆነ ጌታ ስለሆነ ለሱ የተገቡ ናቸው ማለት ነው። ምክንያቱም አላህ በስሙ የላቀ ነው፣ በባህሪያቶቹ የላቀ ነው፣ ስራ ሁሉ የላቀ ነው፣ ተግባር ሁሉ አላህ የላቀ ነው። ከሱ ዘንድ የሚመነጭ ሁሉ የላቀ ነው። ስለዚህ መላቂያዎች ሁሉ ለሱ የተገቡ ናቸው። ወሰላዋት ሰላዋት እንዲሁ የምናውቃቸው ሶላቶች ማለት ነው። ይሄም ለሱ የተገቡ ናቸው። ከሱ ውጭ ለማንም አይገቡም ማለት ነው። ሶላቱ ፈርድም ሊሆን ይችላል፣ ሱና ነዋፊሎቹ ሊሆኑ ይችላሉ። ሰለዋቶች በአጠቃላይ ዱዓም እዚህ ውስጥ ይገባል። ዱዓዎች፣ ሶላቶች በአጠቃላይም ለሱ የተገቡ ናቸው ማለት ነው። ሰላዋት ሲባል ወጠይባት ጠይባት መልካም ነገሮች ማለት ነው። ከንግግርም ከተግባርም መልካም ነገሮች ሁሉ ለአላህ የተገቡ ናቸው። ጠይባቶች ምን አልአቅዋል ወላ ፈዓል ከተግባርም ከንግግርም መልካም ነገሮች ሁሉ ለአላህ የተገቡ ናቸው ማለት ነው። ምክንያቱም አላህ ራሱ ጠይብ ነው። ፊ ነፍሲህ ጠይብ፣ አላህ ከእንከን ሁሉ የጠራ ነው። ጠይብ ነው ማለት ያ ነው። ተግባሮቹም ሁሉ ጠይባት ናቸው። ስለዚህ ጠይባት መልካም የሆኑ ንግግሮችም ተግባራቶችም በአጠቃላይ ለሱ የተገቡት ናቸው ማለት ነው። ምክንያቱም አላህ ራሱ ጠይብ ነው። ወላ የቅበሉ ሚን አልዐመሊ ኢላ ጠይባ፣ ከመልካምም ከስራም መልካሙን ያማረውን በኢኽላስ በሙታባ የተሰራውን እንጂ አይቀበልም። ስለዚህ ጠይባት ማለት ያ ነው። መልካም የሆኑ ንግግሮችም ተግባሮች ለሱ የተገቡ ናቸው ማለት ነው። አሰላሙ ሰላም ይስፈን ዐለይከ ባንተ ላይ አዩሃ ነብዩ ነብይ ሆይ ወረሕመቱላሂ አላህ ረሕመትንም እንደዚሁ ባንተ ላይ ይስፈን ወበረካቱ የሱ ረድኤት የሱ በረካንም እንደዚሁ ባንተ ላይ ይስፈን ብለን ለነቢ ዓለይሂ ሰላቱ ወሰላም ይህን ዱዓ እናደርግላቸዋለን ማለት ነው። አሰላሙ ዐለይከ ባንተ ላይ ሰላም ይስፈን አዩሃ ነብዩ ወረሕመቱላሂ የአላህ ረሕመት እዝነት ወበረካቱ የሱን በረካ ሁሉ ባንተ ላይ ይስፈን ባንተ ላይ ይውረድ እንላለን ማለት ነው።
തരാണെങ്കിലും അമ്മാമുണ്ട സാധിക്കും.
አሰላሙ ዐለይከ አዩሃ ነብዩ ወረሕመቱላሂ ወበረካቱ። ስለዚህ ለነቢ ዓለይሂ ሰላቱ ወሰላምንም ይሄንን ዱዓ እናደርጋለን ማለት ነው። ሱብሃነላህ ተመልከቱ። ሐታ ለአላህ የሚሰጠው በሆነው በዚህ በተከበረው ሶላታችን ነቢያችን አንረሳም፣ እናስታውሳለን ማለት ነው። ለዚያ ነው አንዳንድ የመውሊድ ደጋፊዎች ወይም መውሊድ አክባሪዎች በዓመት አንድ ቀን ነቢ ዓለይሂ ሰላቱ ወሰላም የምናወሳበት ቀን ነው ይላሉ። ይሄ ማለት ግን ምን ያክል ንግግራቸው ውድቅ እንደሆነ ተመልከቱ። እኛ ነብዩ በዓመት አንዴ አይደለም የምናወሳቸው፣ በእያንዳንዱ ህይወታችን በእያንዳንዱ እንቅስቃሴያችን እሳቸው የምናወሳበት ብዙ አጋጣሚ አለ። ተሸሁድ ላይ ይኸው ሶላታችን ውስጥ ሐታ የመጨረሻው እንትን ላይ እንዲሁም ደግሞ አዛን ላይ በእያንዳንዱ ተግባራቶች እለት የዕለት እንቅስቃሴያችን ላይ ነብዩን ሳናወሳበት እሳቸውን ሳናስታውስ የምናልፍበት ቀን አይኖርም። ስለዚህ ለዚያውም በቀን ስንት ጊዜ ሱና ሶላቶች ከሰገድንማ በጣም ብዙ ጊዜ ማለት ነው ነብዩ ዓለይሂ ሰላቱ ወሰላም የምናወሳበት ይሄ ነው የእሳቸው መንገድ መከተል ሱናቸውን ማክበር እንጂ በአመት አንዴ መውሊድ አክብሮ እሳቸው የምናወሳበት ነው። ይሄ የማይሆን ነገር ነው። አሰላሙ ዐለይከ አዩሃ ነቢዩ ወረሕመቱላሂ ወበረካቱ። አሰላሙ አሁንም ሰላም ይስፈን ዐለይና በእኛ ላይ በሁላችንም ላይ ማለት ነው። አሁንም ዐላ ዒባዲላህ በአላህ ባሮች ባይሆን አሷሊሒን ደጋግ በሆኑ በአላህ ባሮችም ላይ ሰላም ይስፈን እንላለን። አሽሀዱ እመሰክራለሁ አላ ኢላሃ ኢላላህ ከአላህ በቀር በሐቅ በእውነት አምልኮት ተገብቶት የሚመለክ አምላክ የለም። ወአሽሀዱ አሁን እመሰክራለሁ አነ ሙሐመድን ሙሐመድ ዓለይሂ ሰላቱ ወሰላም ዐብዱሁ የአላህ ባሪያ ናቸው፣ ላ ዩዕበድ ወረሱሉሁ እንዲሁ የአላህ መልእክተኛ ናቸው፣ ላ ዩከዘብ የአላህ ባሪያ መልእክተኛ ናቸው ብለን ይህን እንመሰክራለን። ይሄ የምስካሪ ቃል ሁለቱ ተሸሁዶች ስላሉበት ነው። ይሄንን አተሕያቱን ተሸሁድ ተብሎ ይጠራል። ተሸሁድ የሚባለው ይሄ ምስክርነት ቃል ስላለ ነው። አሽሀዱ አን ላ ኢላሃ ኢላላህ ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉሁ ማለት ነው። ይሄንን ነው ተሸሁድ ተብሎ የሚጠራው። አሽሀዱ አን ላ ኢላሃ ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉሁ ይላል ማለት ነው። አሁን እዚህ ጋር ይሄ ካለ በኋላ ሰውየው ሶስት ረክዓ ያለው ሶላት ከሆነ ወይም ደግሞ አራት ረክዓ የሚሰግድ ከሆነ ብድግ ብሎ ለሶስተኛ ይነሳል ማለት ነው። ይነሳል። طيب እኛ ግን አሁን እያለን ያለነው 13ኛው ገና ትላንት ስንነሳ ኢዛ ካነት ሶላቱ ثናኢየተን ያልነው ሶላቱ በሁለት ረክዓ የሚጠናቀቅ ከሆነ ምሳሌ ፈጅርን ይመስል ጁሙዓን ይመስል የዒድ ሶላትን ይመስል አሁን እሳ ለሶስተኛ ይነሳ፣ ምክንያቱም በሁለት የሚያልቅ ስለሆነ ስለዚህ እዚህ ጋር አይቆምም ማለት ነው፣ ይጨምራል። ምን ብሎ ثم يقول ከዚያ እንዲህ ይላል። ይሄን ካለ በኋላ አሰላሙ ሶላት ዐለ ነቢ ሶላት ኢብራሂሚያ የሚባለው ሶላት ዐለ ነቢ በሳቸው ላይ ያወርዳል በሰፊው አሰላት اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد። ይህን ይላል ማለት ነው። ይህን ካለ በኋላ ዱዓ ያስከትላል። ከዛ መጨረሻ ያሰላምታል ማለት ነው። طيب اللهم صل አላህ ሶላትህ አውርድ على محمد በሙሐመድ ላይ ሶላትህን ውዳሴህን አውርድ በሙሐመድ ላይ وعلى آل محمد በነቢዩ ዓለይሂ ሰላቱ ወሰላምም ተከታዮች ላይ። አል የሚለው ቤተሰቦቻቸውንም ተከታዮቻቸውንም ያካተተ ይሆናል። ምክንያቱም ቤተሰቦቻቸውም የእሳቸው ተከታይ ስለሆኑ። وعلى آل محمد በነቢ ዓለይሂ ሰላቱ ወሰላም ተከታዮች كما صليت ልክ ሶላት እንዳወረድከው على إبراهيم ግን አል ቤተሰቦቻቸውን በሚል ይሆናል። ቤተሰቦቻቸውን በሚል ይሆናል። በነቢ ዓለይሂ ሰላቱ ቤተሰቦች ላይ ሶላትን አውርድ። ጠቅለል ካደረግነው ቤተሰብ ተከታይ ካልነው በነቢ ዓለይሂ ሰላቱ ወሰላም ተከታዮች ላይ። وعلى آل محمد በነቢ ዓለይሂ ሰላቱ ወሰላም ቤተሰቦች ላይ ሰላምህን ሰላትህን ውዳሴህን አውርድ። كما صليت ልክ እንደ ሶላት እንዳወረድከው على إبراهيم በኢብራሂም ላይና وآل إبراهيم በኢብራሂም ቤተሰቦች ላይ ወይም በኢብራሂም ተከታዮች ላይ አማኞች በሆኑት በእነሱ ላይ እንዳወረድከው ሁሉ إنك አንተ حميد ምስጉንና مجيد የላክ ታላቅ ጌታ ነህና። وبارك ባርክ አላህ ሆይ በረካህን ረድኤትህን አውርድ على محمد በሙሐመድ ላይ وعلى آل محمد በሙሐመድ ቤተሰቦች ላይ እንዲሁም ተከታዮች ላይ كما باركت ልክ በረካህን እንዳሰፈንከው እንዳወረድከው على إبراهيم በኢብራሂምና وآل إبراهيم በኢብራሂም ቤተሰቦች ላይ እንዳወረድከው إنك አንተ حميد ምስጉንና مجيد የተላክ ጌታ ነህ ይላል ማለት ነው። ከዛ ይህን ካለ በኋላ ወደ ዱዓ ይገባል ማለት ነው። በሁለት ረካ የሚያሰላም ሰው ስለሆነ ማለት ነው። አሁን እዚህ ጋር ተሕያቱ በተለይ ከላይ ማለት ነው እስከ ثم يقول እስከሚለው ድረስ ማለት ነው وأشهد أن محمدا عبده ورسوله የሚለው እስከዛ ድረስ ባለው ብዙዎቻችን ምናልባት አንድ ሲጋ ያለን ሊመስለን ይችላል። ግን ብዙ አይነት ነው የመጣው። ብዙ አይነት ሲጋ አለ። የተወሰኑትን እስቲ እኔ ይሄ ሲጋ ወይም ይሄ አይነቱ የተሕያ አይነት ከላይ ማለት ነው وأشهد أن محمدا عبده ورسوله እስከሚለው ድረስ ያለው ይህ ተሸሁድ ኢብኑ መስዑድ ይባላል። ኢብኑ መስዑድ ይባላል። ጠንካራው ከሰነድ አንፃር ይሄ ነው። እንዲሁም ደግሞ ማለት ነው ሌሎችንም ያቀፈ ነው። طيب ይሄም ኢማም ቡኻሪ ነው ሙስሊም የዘገቡት ነው። وكذلك ኢብኑ አቢ ሸይባ ዘግቦታል ከዓብዱላህ ኢብኑ መስዑድ ማለት ነው። ዓብዱላህ ኢብኑ መስዑድ ምን አለ? علمني رسول الله صلى الله عليه وسلم التشهد የአላህ መልእክተኛ ተሸሁድ አስተማሩኝ፣ ቁጭ ካልኩኝ በኋላ ምለውን አስተማሩኝ። وكفي بين كفيه መዳፌ በመዳፋቸው ሆኖ ማለት ነው። كما يعلمني سورة من القرآن ልክ የቁርአን አንቀጽ እንደሚያስተምረኝ ሁኔታ ሆኖ ነው ነቢ ዓለይሂ ሰላቱ ወሰላም ይህንን ተሸሁድ ያስተማሩኝ ይላል። እሱ ምን አለ? አተሕያቱ ሊላሂ والصلوات والطيبات السلام عليك أيها النبي ورحمة الله وبركاته السلام علينا وعلى عباد الله الصالحين እስከዚህ ድረስ ማለት ነው። فإنه إذا قال ذلك أصاب كل عبد صالح في السماء والأرض عند ሰው وعلى عباد الله الصالحين ሲል ይሄ ባለ ጊዜ أصاب كل عبد صالح في السماء والأرض በሰማይም በምድር ያሉ ሷሊህ ደጋግ የአላህ ባሮችን ሁሉ ይሄን ዱዓ ያገኛል ማለት ነው። ምክንያቱም وأشهد ምንድነው ያለው ሰው السلام علينا وعلى عباد الله الصالحين። ስለዚህ አንተ ሷሊህ ከሆንክ ደጋግ ከሆንክ እያንዳንዱ ሰው በሰገደ ቁጥር ዱዓ ያደርግልሃል ማለት ነው። እዛ ዱዓ ውስጥ ትገባለህ። የአላህ ሰላም በአንተ ላይ እንዲሰፍን ዱዓ እያደረገልህ ነው ማለት ነው። ምክንያቱም ለሷሊሖች ነው የተባለው። ዒባዲላህ ሲባል ሁሉም ይገባ ነበር። ሸይጣን ሁሉ የአላህ ባሪያ ነው። ከሃዲያን ሁሉ የአላህ ባሪያ ናቸው። አሷሊሒን ሲባል ግን እነሱ ሷሊህ አይደሉም፣ ይወጣል። ደጋጎቹ ብቻ ይቀራል፣ አማኞች ማለት ነው። أشهد أن لا إله إلا الله وأشهد أن محمدا عبده ورسوله እስከሚለው ይሄንን አስተማሩኝ የአላህ መልእክተኛ ይላል ማለት ነው። وهو بين ظهرانينا ከላይ السلام عليك እንል ነበረ በእኛ አጠገብ በነበሩ ጊዜ። فلما قبض قلنا السلام على النبي እንል ነበረ። በመካከላችን ስላልነበሩ السلام عليك በሚለው السلام على النبي እንል ነበረ ይላል ማለት ነው። على ይህ ሐዲስ ይሄ ነው።
አብዱላህ ኢብኑ መስዑድ ሐዲስ። ሌላ ደግሞ ኢማም ሙስሊም የዘገበው አለ። ኢማሙ ነሳኢ አብዱላህ ኢብኑ አባስ ያስተላልፋል። قال من قال رسول الله صلى الله عليه وسلم يعلمنا التشهد كما يعلمنا السورة من القرآن። ነቢ عليه الصلاة والسلام ተሸሁድ አተሕያቱን ያስተምሩን ነበር ልክ ቁርአን እንደሚያስተምሩን አለ። فكان يقول ይል ነበር التحيات المباركات። አንዳንዶቻችን ምናልባት ይሄን ልንጠቀም እንችላለን። التحيات المباركات الصلوات الطيبات لله السلام عليك أيها النبي ورحمة الله وبركاته السلام علينا وعلى عباد الله الصالحين أشهد أن لا إله إلا الله وأشهد أن محمدا عبده ورسوله وفي رواية عبده ورسوله وأشهد أن محمدا رسول الله ነው የሚለው አሁን የአብዱላህ ኢብኑ አባስ መጨረሻው ላይ ግን በሌላ ሪዋያ وأشهد أن محمدا عبده ورسوله የሚለው አለ። ሌላ ይሄ المباركات የሚል የተጨመረበት የአብዱላህ ኢብኑ አባስ አለ ማለት ነው። ሌላ ደግሞ አቡ ዳውድ የዘገበው ኢማሙ ዳረቁጥኒ ከአብዱላህ ኢብኑ ዑመር ይዘው የዘገቡት አለና እሱ ደግሞ ምን ይላል? ተሸሁድን በተመለከተ ከነብዩ ያገኘውን ሲያስተላልፍ التحيات لله والصلوات والطيبات السلام عليك أيها النبي ورحمة الله አለ። قال ابن عمر زدت فيها وبركاته التحيات لله والصلوات والطيبات وبركاته يعني السلام عليك أيها النبي ورحمة الله ብሎ ነበር የቆመው። ورحمة الله وبركاته የሚል ጨመርኳል። السلام علينا وعلى عباد الله الصالحين أشهد أن لا إله إلا الله ካለ በኋላ قال ابن عمر وزدت فيها وحده لا شريك له የሚል ማለት መጨረሻው ላይ ለየት የሚያደርገው ያኛው ብቻ ነው። التحيات لله والصلوات የኢብኑ ዑመሩ ማለት ተመሳሳይ ነው ከአብዱላህ ኢብኑ ዑመር ከአብዱላህ ኢብኑ መስዑድ ጋር ማለት ነው። ትንሽ ልዩነቱ ምንድነው? أيها النبي ورحمة الله وبركاته ካለ በኋላ السلام علينا وعلى عباد الله الصالحين أشهد أن لا إله إلا الله وحده لا شريك له ይላል። እሱ ይጨምራል ማለት ነው። እኛ ግን أشهد أن لا إله إلا الله ብቻ ነበር የአብዱላህ የኢብኑ መስዑዱ ማለት ነው። አሁን እዚህ ኪታብ ላይ የተጻፈው ግን አብዱላህ ኢብኑ ዑመር ያስተላለፈው ላይ وحده لا شريك له የሚል ጭማሪ ያለበት وأشهد أن محمدا عبده ورسوله ሌላው ተመሳሳይ ነው ማለት ነው። የአብዱላህ ኢብኑ ዑመር ነው። ሌላ ኢማም ሙስሊም እንዲሁም ደግሞ አቡ ዳውድ፣ ኢብኑ ማጃ ከአቢ ሙሳ አልአሽዓሪ የዘገቡት ያኔ እነሱ የዘገቡት አለ ያው የተላለፈው ከነሱ ቀጥታ አይዘግቡም። ያው ከነሱ የተላለፈ ማለት እነሱ የዘገቡት ከአብዱላህ ከአቢ ሙሳ አልአሽዓሪ የተላለፈ አለና ምን አለ? قال رسول الله صلى الله عليه وسلم إذا كان عند القعدة فليكن የዚህ ደግሞ التحيات الطيبات الصلوات لله ካለ በኋላ السلام عليك أيها النبي ورحمة الله وبركاته السلام علينا وعلى عباد الله الصالحين أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله ተመሳሳይነት አለው። وحده لا شريك له የሚል ጭማሪ አለ ከኢብኑ ዑመሩ ጋር ተመሳሳይነት አለ የአቡ ሙሳ አልአሽዓሪ ማለት ነው። ሌላ አቢ ሸይባ እና በይሃቂ የዘገቡት አለ። عن قاسم بن محمد ምን ይላል? ቃሲም ቢን ሙሐመድ كانت عائشة تعلمنا التشهد وتشير بيدها በእጇ ታመላክት ነበረ፣ እንዲሁ ተሸሁድ ታስተምረን ነበረ። تقول እንዴት ነበር? التحيات الطيبات الصلوات الزكايات የሚል አለ لله الزكايات የሚል ጭማሪ ማለት ነው። الزكايات لله السلام على النبي إلى آخره ኢብኑ መስዑድ ጋር ተመሳሳይ ነው፣ ብቻ الزكايات የሚል ጭማሪ አለው። አለይሃ እነዚህና ሌሎች የተሸሁድ አይነቶች አሉ። ነገር ግን ከሁሉ አንድ ሰው ሁሉም የሐፈዘና የሸመደደ ከሆነ አንዴ ይሄኛው የኢብኑ መስዑዱ፣ አንዴ የኢብኑ ዑመሩ፣ አንዴ አቡ ሙሳ አልአሽዓሪው፣ አንዴ አይሻ አስተላለፈች የተባለው ቢል ችግር የለው። ሁሉም ከሳቸው የተገኙ ስለሆኑ ማለት ነው። አንዱ አንዱ ቢል፣ አንዴ ደግሞ የአብዱላህ ኢብኑ አባስን ቢል ችግር የለውም። ሐፍዞ አንዴ ይሄ አንዴ ይሄ ቢል ግን ካልቻለሳ አንዱን ቢል ችግር የለውም። አንዱን ብቻ ካወቀ በዚያ ቢል ችግር የለውም። አንዱን ብቻ ካወቀና ከዚያ ውጭ ሌሎች ያላወቀ ከሆነ ችግር የለውም። አንዱንም ብቻ ይዛል ማለት ነው። ግን በተለይ በተለይ አንድ የሚል ከሆነ ወይም ደግሞ በዛ ላይ እንትን የሚል ከሆነ ይሄ አብዱላህ ኢብኑ መስዑዱ ቢይዝ ጥሩ ነው። ይሄ ኪታባችን ላይ የተጻፈው ማለት التحيات لله والصلوات والطيبات السلام عليك أيها النبي ورحمة الله وبركاته السلام علينا وعلى عباد الله الصالحين أشهد أن لا إله إلا الله وأشهد أن محمدا عبده ورسوله። ይሄ ቢይዝ የተሻለ ነው። ይሄ አብዱላህ ኢብኑ መስዑድ ምክንያቱም ከሰነድ አንፃር ከሁሉ ጠንካራው ይሄ ነው። በጣም ጠንካራው ይሄ ነው። ይሄ ቢይዝ የተሻለ ነው። ከዚያ ሶላት አለ ነቢይ ያወርዳል ማለት ነው። ከዛ وعلى إبراهيم إنك حميد مجيد ይሄም ብዙ አይነት አለ።
ያው ብዙዎቻችን የምናውቀው ይሆናል። ወየስተዒዙ ቢላህ ከዚያ በኋላ በአላህ ይጠበቃል። ሚን አርባዕ ከአራት ነገር ማለት ነው። ከማሰላመቱ በፊት ዱዓ ማለት ነው። ከአራት ነገር በአላህ ይጠበቃል። ፈየቁል ይላል اللهم إني أعوذ بك اللهم إني አላህ ሆይ እኔ أعوذ بك በአንተ እጠበቃለሁ من عذاب جهنم ከጀሃነም ቅጣት፣ ومن عذاب القبر ከቀብርም ቅጣት፣ ومن فتنة المحيا ከህይወት ፈተና፣ والممات ከሞት በኋላም ካለ ፈተና በአንተ እጠበቃለሁ፣ ومن فتنة المسيح الدجال ከመሲሕ ደጃል ከዚህ ውሸታም ከሱ ፊትናም ከደጃል ፊትናም በአንተ እጠበቃለሁ ይበል። ይሄ በጣም አስፈላጊ ነው። ከማሰላመታችን በፊት ሶላት ኢብራሂምያ كما باركنا على إبراهيم وعلى وآل إبراهيم إنك حميد مجيد ካልን በኋላ ይሄን ዱዓ ማስከተል اللهم إني أعوذ بك من عذاب جهنم من عذاب القبر من فتنة المحيا በህይወት ካለ ፊትና በህይወት ውስጥ ከሚገጥሙን ፈተናዎች ብዙ ነገር ናቸው። ከነዚያ ማለት ነው። والممات ከሞትም በኋላ ስለዚህ ብዙ ፈተና ሊጠብቀው ይችላል። ከዚያ ፈተና በአንተ እጠበቃለሁ እንዲሁ ከደጃልን ፈተና ብሎ ከዚህ ከአራቱ ነገር በአላህ ይጠበቃል ማለት ነው። ثم ከዚያም يدعو ዱዓ ያደርጋል። ይህን ካለ በኋላ بما شاء በሻው ማለት ነው። የሻውን ዱዓ ያደርጋል ከማሰላመቱ በፊት ለምን ዱዓ ተቀባይነት ያለበት ቦታ ስለሆነ። من خيري الدنيا والآخرة ያ من خيري ከመልካም ከሆነ الدنيا والآخرة ከዱንያም ከአኺራ መልካም ሁሉ የሻውን የመረጠ ዱዓ ያደርጋል ማለት ነው። ثم يدعو ዱዓ ያደርጋል بما شاء በሻውን من خيري الدنيا والآخرة በአኺራም በዱንያ ከሆነ ኸይር መልካም ነገር የሻውን ዱዓ ያደርጋል ማለት ነው። وإذا دعا ዱዓ ባደረገ وإذا دعا لوالديه أو غيرهما من المسلمين فلا بأس። وإذا دعا ዱዓ ባደረገ ጊዜ ወይም ዱዓ ቢያደርግ አንድ ሰው እዛ ላይ ሆኖ ማለት ነው፣ ተሸሁድ ላይ ሆኖ لوالديه ለእናት አባቶቹ أو غيرهما ወይም ከነሱ ውጭ ላሉ ሌሎች ማለት ነው፣ من المسلمين ለሙስሊሞች ከሌሎችም ለሙስሊሞች ቢያደርግ فلا بأس ምንም ችግር የለውም፣ ችግር የለውም። سواء ያው ነው ዱዓ ማድረጉ ማለት ነው። كانت الصلاة ያቺ ሶላት ብትሆን فريضة ፈርድ የሆነች ሶላትን ብትሆን أو نافلة ወይም ደግሞ ነፍል ሱና የሆነ ሶላትን ቢሆን ሰውየው ከማሰላመቱ በፊት እነዚህ ከላይ የተጠቀሱትን ካለ በኋላ ዱዓ ማድረግ ይኖርበታል ማለት ነው። ይሄም لعموم قول النبي لعموم ጠቅላይ ለሆነው ሲባል ይሄ የምንለው ዱዓ ያድርግ ሻውን ይምረጥ ምናምን ስንል የአኺራ ኸይር ያድርግ የሚበጀውን የሚፈልገውን ዱዓ ያድርግ ስንል ይሄ ምንድነው መረጃ? لعموم ጠቅለል ለማለቱ ሲባል ጠቅላይነቱ ሲባል قول النبي صلى الله عليه وسلم የነቢ عليه الصلاة والسلام ንግግር في حديث ابن مسعود በአብዱላህ ኢብኑ መስዑድ ሐዲስ ላይ እንደተላለፈው لما علمه التشهد ነቢ عليه الصلاة ተሸሁድ ካስተማሩት በኋላ ይሄ ከላይ ያየነው ተሸሁድ ማለት ነው። ይሄን ካስተማሩት በኋላ ምን አሉት? ثم ከዚያ በኋላ ተሸሁዱ ከጨረሰ በኋላ يتخير ይምረጣል من الدعاء ከዱዓ أعجبه إليه ወደሱ ያጀበው የማረከውን ይምረጥና فيدعو በዚያ ዱዓ ያደርጋል። ስለዚህ የዱንያም የአኺራ ይሄ ሐዲስ አሁን ዑሙም ነው ጠቅላይ ምን የዱንያም የአኺራ ኸይር ብትጠይቅ ለአንተም ሆነ ለወላጆች እንዲሁም ለሌሎች ሙስሊሞች መልካም ኸይር ነገር ብትጠይቅ ይሄ ነው። ምክንያቱም ያጀበህና የማረከህ ጥሩ የሆነውን አድርግ ተብሏል። ስለዚህ እነዚህ ነገር ቢያደርግ ችግር የለውም። لعموم قول النبي صلى الله عليه وسلم የነቢ عليه الصلاة والسلام ንግግር ጠቅላይነቱ ሲባል ያም في حديث ابن مسعود ዓብዱላህ ኢብኑ መስዑድ ያስተላለፈው የተሸሁድ لما علمه التشهد ተሸሁድ ባስተማሩት ጊዜ ተሕያቱ ሊላህ የሚለው ቅድም ያየነው ባስተማሩት ጊዜ መጨረሻ ላይ ምን አሉት? ثم ليتخير ከዚያም ይምረጥ من الدعاء ከዱዓ ማለት ነው። أعجبه إليه ወደሱ የማረከውን ያስደሰተው ከዛ فيدعو በዛ አላህን ይለምን ይጣራል በዛ ነገር አላህ ይለምናል ማለት ነው። وفي لفظ آخر በሌላ ዘገባ ደግሞ ይሄ ራሱ በሌላ ለፍዝ ثم ከዚያም ተሸሁድ ካስተማሩት በኋላ ለኢብኑ መስዑድ ምን ይሉታል? ثم ከዚያም يتخير ይምረጣል ይምረጥ من المسألة መስአላ ያው ዱዓ ማለት ነው፣ ጥያቄ ማለት ነው። ዱዓ ما شاء የሻውን ይምረጥ። ስለዚህ ዑሙም ነው ማለት ነው። ብቻ አኺራም ሳይሆን የዱንያም ነገር ማድረግ እንደምትችል የሚያሳይ ነው ማለት ነው። ለአንተም ብቻ ሳይሆን ሌሎችም ማድረግ እንደምትችል የሚያሳይ ነው። ምክንያቱም ጠቅላላ ያለ ነው፣ ዑሙም ነው። ለዚህ ይሄ ሲቀር የአኺራው ብቻ ሲቀር የሚል የለውም። ይሄ የሻውን ያጀበውን የተባለው ለራሱ ብቻ ለቤተሰቡ ብቻ አልተባለም። ለማንም ማድረግ ይችላል ማለት ነው። ዑሙም ስለሆነ ማለት ነው። ሐዲስ ላይ በጠቅላላ ስለሆነ ወሃዛ ይህ የዑሙ ይጠቀልላል ወይም ደግሞ ሌሎች ጠቅልሎ ይይዛል። ጀሚዕ ሁሉንም ما ينفع العبد ለአንድ ባለ የሚጠቅመው የሆነው ነገር في الدنيا والآخرة በዱንያም ሆነ በአኺራ ላይ ሊጠቅመው የሚችል የሆነ ነገር ሁሉ ሰብስቦ የያዘ ነው። ስለዚህ ይዞ ዱዓ ያደርጋል ማለት ነው። ወሃዛ ይህ ሐዲስ የዑም ጠቅላይ ነው፣ ይጠቀልላል።
جميع ሁሉንም ما ينفع العبد ባሪያ የሚጠቅመው የሆነ ነገር في الدنيا والآخرة በዱንያም ሆነ በአኺራ ባሪያው የሚጠቅመው የሆነ ነገር ሁሉ አካቶ የያዘ ነው። ስለዚህ ይሄ ዱዓ ይሄ ሐዲስ ማለት ነው። ስለዚህ ማድረግ እንደሚችል የሚያሳይ ነው ማለት ነው። ثم ከዚያም በኋላ يسلم ያሰላምታል። على يمينه وشماله ወደ ቀኙ ወደ ግራው ያሰላምታል። قائلا ያለ ሲሆን السلام عليكم ورحمة الله ያለ ማለት ነው። السلام عليكم ورحمة الله፣ السلام عليكم ሰላም በእናንተ ይሁን፣ ورحمة الله አላህ ረሕመት እዝነት ብሎ በግራም በቀኙ በዚህ መልኩ ያሰላምታል። ሁለተኛው ረክዓ ማለት ነው። ወደ ግራም ያሰላምታል السلام عليكم ورحمة الله፣ ወደ ቀኙ ያሰላምታል السلام عليكم ورحمة الله። በዚህ መልኩ ሁለቱን ረክዓ ባለ ሁለት ረክዓዎች ይጨርሳቸዋል ማለት ነው። ባለ ሁለት ረክዓ ሰላቶች በዚህ መልኩ ይጨርሳቸዋል። طيب አሁን ከሁለት በላይ ከሆነ إن كانت الصلاة ثلاثية ባለ ሶስት ረክዓ كالمغرب أو رباعية ባለ አራቶቹ كالظهر والعشاء والعصر እነዚህን ይመስል እነዚህ ከሆኑሳ إذا كانت الصلاة ሶላቷ ከሆነች ثلاثية ባለ ሶስት ረክዓ ሶስት ረክዓ የምታልቅ ምሳሌ كالمغرب መግሪብን ይመስል أو ወይም ደግሞ رباعية ባለ አራት ረክዓ كالظهر ዙሁርን ይመስል والعصر ዓስርን ይመስል والعشاء ዒሻን ይመስል እነዚህ ከሆነ فإنه የዚህን ጊዜ ነገሩ ይህን ሰው يقرأ ይቀራል التشهد ተሸሁድን ይቀራል المذكور የተጠቀሰው آنفا አሁን ከቅርቡ ማለት በቅርቡ የተጠቀሰው مع الصلاة ሶላት ከማውረድ ጋር على النبي صلى الله عليه وسلم በነቢዩ ላይ ሶላት ከማውረድ ጋር። የትኛው ምን ማለት ነው? ይሄ ማለት በሁለተኛው ረክዓ ላይ ቁጭ ያለ አሁን ለሶስተኛ ሊነሳ ነው ወይ ለአራተኛ። التحيات لله والصلاة والطيبات السلام عليك أيها النبي ورحمة الله وبركاته السلام علينا ይሄም ያካትታል። السلام علينا وعلى عباد الله الصالحين أشهد أن لا إله إلا الله وأشهد أن محمدا عبده ورسوله እስከዚህ ድረስ ያለው ማለት ነው። ምክንያቱም እዚህ ውስጥም በነቢዩ عليه الصلاة والسلام ላይ ሶላት ማውረድ ስላለበት እስከዚህ ድረስ ያለው ይልና ከዚህ اللهم صل የሚለው ከመምጣቱ በፊት ثم يقول ካለ በኋላ اللهم صل على محمد وعلى آل محمد የሚለው አለ። نعم ይሄ ከማምጣቱ በፊት ثم ينهض ከዛ ወደ ላይ ይንቀሳቀሳል። قائما የቆመ ሲሆን ማለት ነው። معتمدا የተደገፈ ሲሆን على ركبتيه ትላንት ባልነው መልኩ ማለት ነው። ጉልበቶችን የተደገፈ ሆኖ ወዴት ይነሳል? ወደ ሶስተኛ ረክዓ ይነሳል። ወደ ሶስተኛ ረክዓ ይነሳል። اللهم صل የሚለው ሲል ምክንያቱም እሱ መጨረሻ ስለሚለው ማለት اللهم صل وسلم على محمد وعلى محمد የሚለው መጨረሻ ስለሚለው أشهد أن لا إله إلا الله أشهد أن محمدا عبده ورسوله እስከሚለው ብሎ ከዚያ በኋላ ይነሳል ማለት ነው። ثم ينهض ከዛ ይንቀሳቀሳል ወደ ላይ ይነሳል። قائما የቆመ ሲሆን معتمدا በሚነሳበት ጊዜ ደግሞ የተደገፈ ሆኖ على ركبتيه በጉልበቶች የተደገፈ ሆኖ ይነሳል። رافعا ያነሳ ሆኖ ሲነሳ ወደ ላይ በሚነሳ በሚንቀሳቀስበት ጊዜ ያነሳ ሆኖ يديه እጆቹን ያነሳ ሆኖ إلى حذو منكبيه قائلا الله أكبر። أيوه አሁንም ያነሳል ማለት ነው። ምክንያቱም ሁለት ረካ ተቀምጧል። ከሁለተኛው ሲነሳ ለሶስተኛው ሲነሳ رافعا ያነሳ ሆኖ እጁ ያነሳ يديه እጆቹ ያነሳል إلى حذو منكبيه በትከሻው ትይዩ ወይም በትከሻው ትይዩ ያነሳል ማለት ነው። الله أكبر ያነሳል ማለት ነው። ወይም ደግሞ በጆሮቹ ትይዩ ያነሳል። ስለዚህ አሁን ስንት እጅ የሚነሳባቸው እንደዚህ ከትከሻ ትይዩ ወይ ደግሞ ከጆሮ ትይዩ እጅ የሚነሳባቸው ስንት ቦታ አየን? አሁን አንደኛ ተክቢረተል ኢሕራም ላይ፣ ሁለተኛ ሩኩዕ ወርደን ከሩኩዕ ስንነሳ፣ ሶስተኛ ይሄው አሁን ሁለተኛው ተሸሁድ ተቀምጠን ለሶስተኛው ስንነሳ ማለት ነው። እጃችን በትከሻችን ወይም በእንትናችን ትይዩ እናነሳለን ማለት ነው። ቃኢላ ባይሆን ሲነሳ ያለ ሆኖ ማለት አላሁ አክበር ብሎ ይነሳል ማለት ነው። ይነሳል አላሁ አክበር ቃኢለን አላሁ አክበር። ወየደዑሁማ ያስቀምጣቸዋል። እጆቹ أي يديه ሁለቱ እጆቹ ማለት ነው ያስቀምጣቸዋል። ከሁለተኛው ከተነሳ በኋላ እጆቹ ከትከሻው አንስቶ አላህ ብሎ ከተነሳ በኋላ ከዛ እጆቹ ወዴት ነው የሚያደርጋቸው? ያስቀምጣቸዋል። على صدره ወደ ነበረበት ማለት ነው። መጀመሪያ እንደነበረው በአንደኛውና በሁለተኛው ረክዓ ላይ ሲያደርገው እንደነበረው አሁንም እጆቹ ደረቶቹ ላይ ያስቀምጣቸዋል ማለት ነው። كما تقدم ልክ እንዳሳለፍ ነው ማለት ነው። ባለፈ እንዳሳለፍ ነው። ከዛ ويقرأ ይቀራል الفاتحة ሱረቱል ፋቲሐ فقط ሱረቱል ፋቲሐ ብቻ ነው የሚቀራው ሶስተኛውና አራተኛው ላይ ማለት ነው። ምክንያቱም በመጀመሪያውና በሁለተኛው ረክዓ ላይ አላህ ያገራለትን ይቀራል ብለናል፣ ይቀራል። ሶስተኛውና አራተኛው ረክዓ ላይ ተነሳ። ለሶስተኛውና አራተኛው ጊዜ ግን ፋቲሐ ብቻ ነው የሚቀራው ማለት ነው። فقط ፋቲሐ ብቻ ይቀራል ቁርአን። وإن قرأ ግን ቢቀራስ እንደው አንድ ሰው في الثالثة በሶስተኛው ረክዓ ላይ ሆኖ والرابعة ወይም በአራተኛው ረክዓ ላይ ሆኖ ማለት ነው። من الظهر ዙሁርን ይመስል زيادة ማለት ጭማሪ ቢቀራ من الفاتحة ከፋቲሐ ጭማሪ ቢቀራ የሆነ ቁርአን አንቀጽ ቢያስከትል في بعض الأحيان في بعض በከፊል الأحيان ሁኔታዎች ጊዜዎች ማለት ነው። فلا بأس ችግር የለውም። ሰላቱ እንትን ብሏልና ምንም ነገር የለም። ሁሌ ግን አይሆን። ምክንያቱም ሁሌ መቅራት ከፈለገ በመጀመሪያውና በሁለተኛው ረክዓ ላይ ከፋቲሃ በኋላ ቁርአን ይቅራ። ምክንያቱም የሶስተኛውና የአራተኛው ረክዓ የአንደኛው ረክዓ ከሁለተኛው ረክዓ የበለጠ መሆን አለበት። የሁለተኛው ረክዓ ከአንደኛው አንፃር አነስ ያለ መሆን አለበት ማለት ነው። ቁርአን ላይ ልክ እንደዚህ ሆኖ ያነሰ የሚቀራው ቁርአን ከፋቲሃ በኋላ የሚቀራው አንደኛው ላይ ረዘም ይላል፣ ሁለተኛው ላይ አነስ ይላል። የሶስተኛውና የአራተኛው ረክዓ ደግሞ በሁለተኛውና ከአንደኛው ያነሱ መሆን አለባቸው። ስለዚህ ማነስ ስላለበት ነው ቁርአን ይቅራ በሶስተኛውና በአራተኛው ላይ የማንለው ማለት ነው። ግን ቢቀራ وإن قرأ እንደው ቢቀራ في الثالثة والرابعة በአራተኛውና በሶስተኛው ረክዓ ላይ ሆኖ ማለት ነው። في الظهر وزيادة ለምሳሌ ዙሁር ላይ የሆነ ጭማሪ من الفاتحة ከፋቲሐ ጭማሪ የሆነ ቁርአን አንቀጽ ቢቀራ ሁሌ ሳይሆን في بعض الأحيان በአንዳንድ ጊዜ ማለት ነው። የሆነ የሆነ ጊዜ ቢቀራ فلا بأس ምንም ችግር የለውም። በሶስተኛውም በአራተኛው ላይ ሆኖ አንዳንድ ቢቀራ ምንም ችግር የለውም። ለምን لثبوت ስለጸደቀ ما يدل የሚጠቁም የሆነ ነገር على ذلك በዚህ ላይ የሚጠቁም የሆነ ነገር عن النبي صلى الله عليه وسلم ከነቢዩ عليه الصلاة والسلام በዚህ ላይ የሚጠቁም ነገር ስለተገኘ من حديث أبي سعيد ያም ደግሞ የሚጠቁም ሐዲስ ሰዒድ حديث أبي سعيد رضي الله عنه ከአቢ ሰዒድ የተላለፈው ሐዲስ ማለት ነው እንደሚጠቁመው። وإن ترك ቢተው አንድ ሰው الصلاة ሶላት ማውረድ على النبي صلى الله عليه وسلم በነቢዩ عليه الصلاة والسلام ሶላት ማውረድን ቢተው أي اللهم صل وسلم على محمد የሚለው ማለት ነው። ثم يقول ብለን ቅድም የጠቀስነው ሶላት በነቢዩ عليه الصلاة والسلام ማውረዱ ቢተውስ بعد التشهد الأول ከተሸሁድ الأول በኋላ ማለት ነው فلا بأس ችግር የለም። ምክንያቱም ምን ማለት ነው ይህ ማለት طيب ኢንሻአላህ እንዳይረዝም እዚህ ላይ እናቁመው። ኢንሻአላህ እዚህ ላይ እናቁመው። የአላህ Subhanahu Wa Ta'ala ፍቃድ ከሆነ በነገው ደርሳችን ከዚህ ጀምረን ምናነሳ ይሆናል። هذا صلى الله على نبينا محمد وعلى آله وأصحابه أجمعين.